እስኪ ይህን ማሽን ስንቶቻችን እናውቀዋለን? እስኪ comment ላይ አስቀምጡልኝ። ዛሬ ብዙ ችግራችንን ሊፈታ የሚችል ማሽን ነው የምናየው። ያው ብዙ ችግር አለብን፣ ያው የውጭ ችግርም አለብን። እቃ ከውጭ ብዙ እናስመጣለን ምናምን ነገር፣ ያንን ሁሉ ችግር በተወሰነ መንገድ ሊፈታ የሚችል ማሽን እናያለን። ይህ ማሽን የምትመለከቱት 3D printer ይባላል፣ ወይንም ባለ ሶስት dimension printer ብንለው ይቀለናል። ይህ ማሽን እንደምትመለከቱት ባለ ሶስት dimension ነው። ባለ ሶስት አቅጣጫ እንደማለት ነው። ልክ ሶስት አቅጣጫ የተንቀሳቀሰ የምንፈልገውን ቅርጽ፣ ባለ ሶስት አቅጣጫ ቅርጽ የምንለው ልክ ሊታዘዝ፣ ሊታይና ሊጨበጥ የሚችል ቁስን ማተሚያ ማለት ነው። እሱን እንመለከታለን። እንዲሁም በዓለም አቀፍ ያሉትን የ 3D printer አይነቶች ማለት የሚሰጡትን ጥቅም፣ አገልግሎት እንዲሁም ደግሞ ምን አይነት እንደሆኑ፣ ምን አይነቶች እንደሆኑ እናያለን። ምን print እንደሚያደርጉ የተለያዩ ፕሪንተሮች ስላሉ እናያለን። እንደገናም አንድ የሆነች እየሰሯት ያለች ፕሮጀክት አለች። እሷን ፕሮጀክት እናይና እንለያያለን። ቪዲዮን subscribe በማድረግ መጀመር ትችላላችሁ። አሁን ወደ ቪዲዮ እንሄዳለን። ተመልካቾቼ፣ አሁን ደግሞ የምትመለከቱት ብረትን print የሚያደርግ ማሽን ነው። ያው አብዛኞቻችን ብረት ለመጠቀም በጣም ትንሽ ያስቸግራል፣ ወይ በብየዳም ብዙም የማይመጡ ነገሮች ይኖራሉ። ግን print ደግሞ ጽድት ያለ ነገር ሊያወጣ የሚችል ነገር ነው። Mold ለማድረግ ብረቱን ማቅለጥ አለብን። Mold ደግሞ ትንሽ ብረት ለማቅለጥ ይፈልጋል፣ ሳንቲም ምናምን እንዲሁ ካፒታል ነገር ስለሚፈልግ ትንሽ ይከብዳል። ግን አሁን ማሳያችሁ ይሄ የምትመለከቱት ማሽን ብረትን print ነው የሚያደርግላችሁ። ቀጥታ ዲዛይን ይሰጣችኋል። ከዛ ያው ብረቱ እንደ ላስቲኩ ሊሆን ይችላል ተገምዶ ወይ ዱቄት በጨረር እየምናምን እሱን print ያደርግልናል። የምንፈልገውን ቅርጽ ያወጣልናል ማለት ነው። ይሄን ይመስላል ያሁኑ ማሽን ደግሞ። አሁን ደግሞ የምንመለከተው ማሽን ትንሽ ለየት ያለ ማሽን ነው። እንደምትመለከቱት እስካሁን ያየናቸው ጫፋቸው ላይ አንዳንድ ነው ላስቲኩን የሚያወጣበት እንትን ያለው። ይሄ ግን አምስት ነው ያለው። ኢንጂነሮቹ አምስት ያደረጉበት ምክንያት ትልልቅ ለም አንድ ላይ ተጠቅመን አምስት ነው ያለው። አምስቱንም አንድ ላይ በማድረግ ትልልቅ የሆኑ ነገሮችን ለመስራት ያመቸናል። እንዲሁም የተለያዩ ዲዛይኖችን በአንዴ ብዙ ዲዛይኖችን፣ አምስት አይነት ዲዛይኖችን ልንሰራበት የምንችለው ማሽን ነው። ይሄም ትንሽ ለየት ያለ 3D printer ነው። ያው ለገበያ ውድ ነው። ይሄ ለመግዛትም ውድ ስለሆነ አሁን ባለው ሁኔታ ትንሽዬዋን መጠቀም አሪፍ ነው ብዬ አስባለሁ። አብዛኞቻችን ቤታችንን የምንገነባው ከጭቃ ወይንም ከሲሚንቶ በመቀላቀል ወይ በብሎኬት እያደረግን ነው። ግን አሁን የምትመለከቱት ማሽን ቤትን print ያደርጋል ብላችሁ ታምኑኛላችሁ? አዎ፣ ቤት print ይደረጋል። ቤት print የሚደረገው the same concept ነው፣ ከቅድሙ ጋር እንዳሳየኋችሁ ነው። Large size ያለው ፕሪንተር ይተከላል መሬት ላይ። ከዛ ሲሚንቶን እየተፋ ቤቱን ወደ ይደረደራል። ከዛ finishing ኡን እናንተ ትጨርሳላችሁ ማለት ነው። ይህንን የምትመለከቱት ማሽን የሰሩት ያው ብዙ ቦታ ተሞክሮ አፍሪካ ውስጥም እየተሞከረ ነው። ጀርመንም ባለ ሁለት G+2 ቤት ተሰርቶ ተሞክሯል። ያው በጣም advantage ኡ ጥሩ ነው ተብሏል። ያው ወደፊት ወደዚህኛው ሊገባ ይችላል። ሰዎች በእንጨት ምናምን ነገር እሱ ሊቀር ይችላል። በስድስተኛ ደረጃ የምንመለከተው ብዙዎቻችን ምግብ የምናበስለው በእሳት ነው፣ ወይንም ደግሞ አሁን ዘመኑ ያመጣው ስቶቭ የሚባል ማሽን አለ። ኤሌክትሪክን ተጠቅሞ ምግባችንን በዛ እናበስላለን። ምናልባት ምግብ print ይደረጋል ብላችሁ ላታምን ትችላላችሁ፣ ግን ምግብ print ይደረጋል። እንደምትመለከቱት ማሽኑ በስርዓት ምግብን print እያደረገ ነው። ያው ወደፊት ዓለም ወደ ምን እንደምትሄድ አናቅም። ያው ይህንን አይተን ግን ጅማሮ ጥሩ ሊሆን ይችላል በሚለው ኢንጂነሮች ይህንን ነገር ሰርተዋል። ምግብን print ያደርጋል። አብዛኞቻችን ደክሞን ስንመጣ ምግብ ስናበስል ይደብረናል ወይ ቀለል ያለ ነገር በልተን ልንተኛ፣ በተለይ እራት ላይ ነው እንደዚህ አይነት ነገሮች የሚፈጠሩት፣ ወይ ቸኩለን ልንወጣ እንችላለን እና ለእንደዚህ አይነት ነገር ይጠቅመናል። ልክ ማታ ደክሞን ስንመጣ print እናዛለን። እኛ እስከዛው ሌላ ስራ ልብሳችንን ልናጣጥፍ እንችላለን ምናምን፣ ሲያልቅ መብላት ማለት ነው። ግን ትንሽ ይከብዳል። እንደኛ ባህል ከሆነ ይከብዳል። በእርግጥ ግን ያው ይሄንን ለማሳየት ብዬ ነው። ምናልባት አይበለውና የሰውነታችን አካል ቢጎድል ምን እናደርጋለን? ወይ በዛው ልንቀር እንችላለን ሞተን፣ ወይንም artificial ነገር ሊገጠምልን ይችላል። ለምሳሌ አሁን የምትመለከቱት ይሄ ቪዲዮ የሰው ጆሮ print እየተደረገ ነው። ይሄ ማለት ምን ያህል advantage እንዳለው በሕክምናው ደረጃ ማሰብ ትችላላችሁ። ይሄ ማሽን የሰውነት አካላችን ጎደለ ማለት፣ ጆሮአችን ጎደለ ማለት አንሰማም እንደማለት ነው። ግን ይህንን ማሽን ተጠቅሞ ጆሮአችንን ሊመልስልን ይችላል ብለው ኢንጂነሮች ያው የሰሩት ማሽን ነው። አሁን ደግሞ ትንሽ ለየት ያለ ነገር እነግራችኋለሁ። መሳሪያም print ማድረግ ተጀምሯል። ትንሽ ለየት ያለ ነገር ሊሆንባችሁ ይችላል። ግን ያው እንዴት ልትሉ ይችላላችሁ። ብዙ ሰዎች ስለ መሳሪያ እኛ ሀገር ያው አይፈቀድም፣ ውጪ ግን ሌጋ በቃ መሳሪያ ማለት ትልቅ ነገር ያው በቃ normal መጠቀሚያ ነገር ነው። እኛ ሀገር ብዙ እንደዚህ አይነት ነገሮች የሉም። ግን ውጪ Blue Print የሚባል ድርጅት ነው፣ የ print service የሚሰጥ ድርጅት ነገር ነው እና ዲዛይኑን ሰርቶ print አድርጎት ነው print አድርገው ሞክሮ ነበር እና ይህን ነገር ልክ print ዲዛይኑ እንደተለቀቀ 1000 ሰዎች download አድርገውታል ፋይሉን። ከዛ ወዲያው ያው የአሜሪካ ትንሽ ህግ እንትን ስላለባቸው ለመቆጣጠርም ስለማይመች እንትን አደረጉት፣ እንዳይወጣ ይሄ ነገር ዝግ በማድረግ እንትን ብለውታል። ግን ያው ቢወጣ ብዙ ሰዎች ሊጎዱ ይችላሉ። አሁንም ሊኖር ይችላል። ያው እኔ መረጃውም ስለሌለኝ ነው እንጂ አጣርቼ እነግራችኋለሁ አንድ ቀን። ያው ሽጉጥን print እንደሚደረግ ልነግራችሁ ነው። አሁን ደግሞ ወደ ራሴ ፕሮጀክት ያልችሁ ልውሰዳችሁ። ማሽን የራሴ 3D printer ነች። ያው ትንሽ ለመግዛት ውድ ስለሆነብኝ ብሰራ ይቀላል ብዬ ነበር። ግን ያው ባለም ይሻላል ከምትገዙት መስራቱ ይቀላል። ግን አንዳንድ እቃዎች ሀገር ውስጥ ውድ ነው። አሮጌ እንኳን እቃ ስትገዙ ውድ ነው የሚሆንባችሁ። ግን ያው እንደምናል እዚህ ጨርሰን እንግዲህ ቪዲዮን በቅርቡ ስትሰራ ለእናንተ ቪዲዮ እንለቃለን። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበረ። Subscribe በማድረግ የዚህ ቻናል ቤተሰብ አባል መሆን ትችላላችሁ። እስከ ሳምንት፣ መልካም ሳምንት።